ያየውን ወንድሙን ያልወደደ ያላየውን እግዚአብሔርን እንዴት ይወዳል?
ለጢሞቴዎስ ሰውነትን ለምድራዊ ጉዳይ ማለማመድ አለ ለጥቂት ቀን ወይንም ለጥቂት ጊዜ
ወንድም ወንድሙ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ።
የጌታ ሰላምና ጸጋ ባላችሁበት ቦታ ሁሉ ይብዛላችሁ። ወደ እግዚአብሔር ቤተሰቦች እንኳን ጌታችን ፈቅዶ ለዛሬ ቀን አደረሳችሁ ማለት እፈልጋለሁ። ወዶም ከጠራችሁ እንኳን ደስ አላችሁ። በቤታችሁ ውስጥም ወዶ የተጠራ ሰው ካለ ደስ ሊላችሁ ይገባል። Because ከዚህ ዓለም ይልቅ የእግዚአብሔር ዓለም የበለጠ ነውና እኛ በዚህ ምድር ላይ ለመኖር ግዴታ እንኖራለን ብለን የምንፍጣጠር በቃ አይደለ። ብዙ ሀሳባችን በዚህ ምድር ላይ የተያያዘ አይደለም። ልባችን እዛ ነው ያለው፣ መዝገባችን ያለበት መዝገባችን ደግሞ ከኢየሱስ ጋር ስላለ እሱን እንናፍቀዋለን። በታመምን ቁጥር ወይንም የሆነ ሰው በሞተ ቁጥር አናለቅስበትም ወይንም ተስፋ አንቆርጥበትም። ሰዎች እየሞቱ ነው ምናምን ምናምን እየሆኑ ነው አንልበትም። Because የሚመጣውን እናውቃለን። ከዛም ባለፈ የምንሄድበትን ጠንቅቀን እናውቃለን። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ለወንጌል ቅን ልብ ያላችሁ፣ ኢየሱስን የምትወዱ ከወዲሁ ላበረታታችሁ እወዳለሁ። ባላችሁ አቅም ሁሉ አገልግሉ። የምትችሉ ደግሞ subscribe በማድረግ ሌሎቻችሁ ደግሞ ባላችሁ ገንዘብ አብራችሁን የእግዚአብሔርን ቃል እንድታገለግሉ በአክብሮትና በአክብሮት ልጋብዛችሁ ፈልጋለሁ። የልጁን መልክ መምሰል ወይንም ልጁን መምሰል ወይንም ኢየሱስን መምሰል የሚለውን ሀሳብ ነው ዛሬ እግዚአብሔር በልቤ ላይ ያስቀምጠው። ይህንን ሀሳብ እነግራችኋለሁ። ከዚህ ሀሳብ ከእግዚአብሔር ቃል እንማማራለን። ከዛም ባለፈ ስለ ስላሴ የነበሩ ሀሳቦችን ባለፉት ቪዲዮ ላይ ሰርቻለሁ። Link ኡን ከዚህ ከታች አስቀምጥላችኋለሁ ገብታችሁ እንድትመለከቱ። ካልሆነ ደግሞ አገልጋይ ሮቤል እሸቱ ብላችሁ search ብታደርጉ link ኡ ቪዲዮ ይመጣላችኋል። ከመጀመሪያው እስከ ሶስተኛ ቪዲዮ ሰርቻላችኋለሁ። ቀጥሎም የሚሰራ ቪዲዮ ስላለ አስተያየት ሀሳባችሁን እያስቀመጣችሁ አብራችሁን እንድትቆሙ አሁንም በአክብሮት ጠይቃችኋለሁ። ጌታ ኢየሱስ ክርስቶስ ጨርሶና ጨርሶ ይባርካችሁ። በአጠገቤ ቁሙ ለማለት ያህል ነው። እንጸልይና ወደ ቀጣይ ሀሳብ እንሄዳለን። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። እግዚአብሔር አባትና አምላክ ሆይ አንተ ታላቅ ነህና ከፍ በል፣ ንጉሥ ነህና ከፍ በል። አባ ከኔ ጋር ሆኖ ለሚሰማ ሁሉ ልቡ ይከፈት። እግዚአብሔር አባትና አምላክ ሆይ መንፈስ በኃይል ይርዳው። እግዚአብሔር አባትና አምላክ ሆይ መውጣት መግባታችን የተባረከ ይሁን። በነገር ሁሉ አንተ ከኛ ጋር እንድትሆን እጸልያለሁ። እግዚአብሔር አባትና አምላክ ሆይ በኢየሱስ ስም ጊዜውን፣ ሰዓቱን፣ ሁሉ ነገሮቻችንን ባርክ። አንተን የምንመስልበትን አቅምና ጉልበት ስጠን። በናዝሬቱ በጌታ በኢየሱስ ስም አሜን። So ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲሆን ዛሬም እንደተለመደው ከኔ ጋር እግዚአብሔርን ቃል እንከፋፈላለን። ዛሬ ላይ ለምንድን ነው ይህንን ቃል ማካፈላችሁ ሲባል ብዙዎቻችሁ የሆነ ቦታ ስትገቡ ወይንም የሆነ ፕሮግራም ያለበት ወይንም church ብላችሁ ስትገቡ ከእግዚአብሔር መልክ ይልቅ የአገልጋዩን መልክ እንድትመስሉ፣ ከእግዚአብሔር ይልቅ ነቢያትን እንድትመስሉ፣ ከእግዚአብሔር ይልቅ ፓስተሩን እንድትመስሉ የሚያስተምሩ የሚሰብኩ ብዙ ሰዎች አሉ። ከዛም ባለፈ ሌሎችኛው ዓለም ደግሞ ከኢየሱስ ክርስቶስ ወይንም ከእግዚአብሔር ሐሳብ ይልቅ የምታስተምረው ይችኛው ዓለም እንዴት ባለጠጋ መሆን እንዳለብህ፣ እንዴት ስኬታማ መሆን እንዳለብህ፣ እንዴት ደግሞ ጤነኛ ሆነ መኖር እንዳለብህና እንዴት ደስተኛ ሆነ መኖር እንዳለብህ እየተሳደብክ እያዘሞትክ እንደፈለክ እንደሆንክ የምትመክር ስለሆነች ከዚህ ምድርም የዘለለ ሌላ ሕይወት ስላለ ሁላችንም በዚህ ምድር ላይ ቢበዛ 70 ከዛም ባለፈ 80 እንደውም ጌታ ፈቅዶ ካኖረን እስከ 120 150 ድረስ ልንኖር እንችላለን። ነገር ግን በ150 በ120 የሚቋጭ ኑሮ አይደለም ያለን፣ ዘላለም የሚባል ነገር አለ። ስለዚህ ለዘላለም የሚሆነው ደግሞ አዋጭና አዋጭ ኢየሱስን መምሰል ነው ወይንም እግዚአብሔርን መምሰል ነው። So ዛሬ ላይ እግዚአብሔርን ስለመምሰል ወይንም ኢየሱስን ስለመምሰል እናነሳለን። የትምህርቴ ሀሳብ የሚሆነው ሮሜ ምዕራፍ 8 ከቁጥር 29 ላይ እንደሚል ቃል አለ። ልጁ በብዙ ወንድሞች መካከል በኩር የሆነ ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና አለ። ልጁ ኢየሱስ ነው። የልጁን መልክ እንዲመስሉ ያለው አማኞችን ነው። አማኞች የማንንም መልክ ለመምሰል አልተጠሩም። አማኞች ፓስተር ለመምሰል አልተጠሩም። አማኞች ወንጌላዊ ለመምሰል አልተጠሩም። አማኞች ነቢያቶችን እንዲመስሉ አልተጠሩም። የሁላችንም ኢየሱስ ክርስቶስን ያመንን ጌታችንና መድኃኒታችን አድርገን የተቀበልን የተጠራነው ለአንድና ለአንድ ትልቅ point ነው። እሱም ምንድን ነው ሲባል ልጁን ኢየሱስ ክርስቶስን ለመምሰል ነው። ኢየሱስን መምሰል ነው ሕይወት ያለው። ለዛ ነው ጳውሎስ ሲናገር ለጢሞቴዎስ ሰውነትን ለምድራዊ ጉዳይ ማለማመድ አለ ለጥቂት ቀን ወይንም ለጥቂት ጊዜ በምድራዊ ኑሮ ለምንኖረው ሊጠቅመን ይችላል። ምድራዊ ነገር መጨፈር፣ መዝፈን፣ በምድራዊ ነገር ላይ ስኬትን ለማምጣት መጣር ለጥቂት ጊዜ ሊጠቅመን ይችላል አለና እግዚአብሔርን መምሰል ግን አለ ኢየሱስን መምሰል ግን አሁን ላለውና ለሚመጣውም ሕይወታችን ማትረፊያ ነው፣ የዘላለም ደስታ ነው ብሎ ቀጥተኛ የሆነ መልእክት ያስቀምጥልናልና ስለዚህ እዚች ዓለም ላይ ስትኖሩ ይሄኛውን ዓለም እንድትመስሉ ብዙዎች ይሰብኳችኋል። ዓለም በራሷ ትሰብካችኋለች። ስልክ አላችሁ በእጃችሁ ላይ፣ የተለያየ smart ስልኮችን አላችሁ። ፌስቡክ ትጠቀማላችሁ፣ ዩቱብ ትጠቀማላችሁ፣ ኢንስታግራም ትጠቀማላችሁ፣ ቲክቶክ ትጠቀማላችሁ። Most of የምትሰሙት የልጁን መልክ አይደለም። Most of የምትሰሙት ጦርነት ነው። Most of የምትሰሙት ዘፋኝነት ነው። አብዛኞቻችሁ ፖርኖግራፊን ነው most of የምታደርጉት። ብዙ ሰዎቹ ጋር ሲመጣበት ከሰክስ ያለፈ ከእንትን ያለፈ አይደለም life ኣቸው የሆነ፣ because ክርስትና የተጠራንበት የልጁን መልክ እንድንመስል ነው። የትኛውንም መልክ እንድንመስል አይደለም። ስለዚህ የልጁን መልክ እየመሰለን ቀን በቀን ራሳችንን እየለወጠን ባሪያውም እንደተናገረ እኛን ያንን መልክ ለመምሰል አለ። የትኛው መልክ ሲባል የልጁን መልክ፣ ኢየሱስ የጌቶች ጌታ ነው። የልጁን መልክ ለመምሰል ከክብር ወደ ክብር ምን እንላለን? እንለወጣለን። ክብር ላይ ያለነው ወደ ክብር ምን እንላለን? እንሻገራለን። የተቀመጥንበት ክብር ላይ ነው። ኢየሱስን ማግኘታችን ክብር ነው። ነገር ግን ያንን መልክ እየመሰለ፣ ክብር ለጌታ ይሁን። ስለዚህ የመጀመሪያው የልጁን መልክ ለመምሰል ምን ላደርግ የሚለው ሐሳብ ነው ማነሳላችሁ። የልጁን መልክ ለመምሰል የመጀመሪያው የእግዚአብሔርን ፍቃድ እና ወይንም ስራ ማከናወን፣ የእግዚአብሔርን ፍቃድ ወይንም ስራ ማከናወን። መጽሐፍ ቅዱስ ላይ እንደምታውቁት ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በተንቀሳቀሰበት ጊዜ የገዛ ፍቃዱ፣ የገዛ ሐሳቡ፣ የገዛ የልቡ ሐሳብ እንዳለ ታውቃላችሁ። Because በምድር ላይ ፍጹም ሰው ነው ኢየሱስ ክርስቶስ። በምድር ላይ በተወለደበት በተንቀሳቀሰበት movement ሁሉ ፍጹም ሰው ነው። የኛውን ብያችሁ ልለፍ። በምድር ላይ ፍጹም ሰው ነው ማለት ኢየሱስ ክርስቶስ አምላክ አይደለም ማለት አይደለም። ያ ማለት ደግሞ አምላክ ነው ማለት በምድር ላይ በአምላክ ኃይል ተንቀሳቅሷል ማለት አይደለም። Originality ማንነቱ አምላክ ነው። ፍጹም ሰው ፍጹም አምላክ ብለን የምናወራው ይህኛውን ነው። ኢየሱስ ክርስቶስ በምድር ላይ ሰው ነው 100%። Because ከድንግል ስጋ ነስቶ ከድንግል ማርያም የተወለደ፣ ከሴትቷ ተወልዶ ሰይጣንን ለመቀጥቀጥ የተላከ ኢየሱስ የጌቶች ጌታ ነው። ክብር ለጌታ ይሁን። ከሴትቷ ተወልዶ ከዛን ዘፍጥረት ላይ እንደሚናገረው፣ መጽሐፍ ቅዱስ ላይ ዘፍጥረት ላይ እንደሰማችሁት ከሷ የሚወለድ ራስን ይቀጠቅጣል እንደሚል ከሴቷ የሚወለድ የተወለደው ራሱን ለመቀጥቀጥ የሰይጣንን ራስ ለመቀጥቀጥ የተወለደው ፍጹም ሰው ፍጹም አምላክ ነው። ፍጹም አምላክነቱ ያለ ወንድ ፍቃድ መወለዱ ነው። ፍጹም አምላክነቱ ያለ ወንድ ፍቃድ መወለዱ ነው። ከዛም ባለፈ በመልአክ ብስራት እግዚአብሔር በመንፈሱ አማካይነት አብሮ ለማደር መምጣቱ ነው። መንፈስ ቅዱስ ማርያምም ስትናገር እንዴት ይሆናል ወንድ ስለማላውቅ ይሄ ነገር እንዴት ይሆናል ብላ ስትል መንፈስ ቅዱስ ይመጣል፣ እሱ ይጸልልሻል፣ ይከልልሻል፣ እሱ ባንቺ ውስጥ ያድራል። የሚወለደው ሰው ፍጹም ሰው የሆነው ፍጹም አምላክ የሆነው ነው። ነገር ግን 100% ሰው አይደለም። ያ ማለት ከሰው ፍቃድ በሰው ፍቃድ የተወለደ አይደለም። Not like me። አሁን በቀላሉ አማርኛ ይህንን ነገር እንደ ብዬ ልንገራችሁ። የአሜሪካን ንግስት ወይንም የእንግላንድ ንግስት ልጅ ኢትዮጵያ ውስጥ መጥቶ ቢንቀሳቀስ ቢኖር እንደ ማንኛውም ሰው ሰው ነው ብለን ልናወራ እንችላለን። Originality ው ጋር ሄደን ስናነሳ የልዑል ልጅ ነው፣ የአሜሪካ ወይንም የእንግላንድ የንጉስ ልጅ ነው ነው የምንለው። አይ አንተ ከኔ በምን ትበልጣለህ፣ አንቺ ከኔ በምን ትበልጣለሽ ብለን ግጭ ግጩን ልንፈጥር እንችላለን ከዛ ልጅ ጋር። ነገር ግን የሚበልጠን በመወለዱ ነው። እሱ ሲጀመርም የንጉስ ልጅ ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር ላይ በመጣ ጊዜ በኖረበት movement ሁሉ እያስተማረ እያሳየ ያለፈው የመጀመሪያው የእግዚአብሔርን ፍቃድና የእግዚአብሔርን ፍቃድ ነው። ዮሐንስ ወንጌል ምዕራፍ 5 ከቁጥር 30 እንዲህ የሚል ቃል ይናገራል ኢየሱስ ክርስቶስ፣ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴ ቅን ነው፣ የላከኝንም ፍቃድ እንጂ ፍቃዴን አልሻምና። ልጁን መምሰል ማለት በቀላሉ አማርኛ ፍቃዳችንን መተው ማለት ነው። ብዙዎቻችሁ የልባችሁ ፍቃድና ሐሳብ እንዳለባችሁ ታውቃላችሁ። ሰው በመፈጠሩ የገዛ ፍቃድ አለው። ሰው የገዛ ሐሳብ አለው፣ የገዛ ፍቃድ አለው። የፈለገውንና ያሰበውን የማድረግ ሙሉ በሙሉ አቅም ተሰጥቶት የተፈጠረ ሰው ነው። ያ ማለት እግዚአብሔርን መከተል መብቱ ነው፣ አለመከተል መብቱ ነው። እግዚአብሔር አጠማዘው አንገቱን ይዞ አስፈራርቶ የሚመራው ሰው የለም። እግዚአብሔር እገልሃለሁ እመታለሁ ብሎ የመራውም የጠራው ሰው የለም። እኛ ራሳችን በፍቅሩ ስለገዛን ፍቅሩ ስላሸነፈን ራሳችንን ለሱ ሰተን መጣን እንጂ እግዚአብሔር አስገድዶን አይደለም የጠራን። አየህ፣ ፍቃዳችንን ነው የሰጠነው። ስለዚህ የልጁ መልክ ለመምሰል የመጀመሪያውና የመጀመሪያው የእግዚአብሔርን ወይንም የእኛን ፍቃድ ትቶ የእሱን ፍቃድ ማከናወን ነው። ኢየሱስ ክርስቶስ ከአብ ከእግዚአብሔር አካላት አንደኛው አካል እንደሆነ ታምናላችሁ፣ ታውቃላችሁ። አብ ወልድ መንፈስ ቅዱስ አንድ አምላክ እንደምንለው ልክ እንደዛው ኢየሱስ ክርስቶስ ወልድ ነው። ከአብ ከወልድ ከመንፈስ ቅዱስ ወልድ የተባለው ኢየሱስ ክርስቶስ ነው። ወልድ የተባለው ኢየሱስ ራሱ ክርስቶስ ነው። የራሱ አቅም፣ የራሱ ፍላጎት፣ የራሱ ኃይል እያለው ጉልበት እያለው እንዲህ አለ፣ እኔ አለ የራሴን ፍቃድ አልሻም፣ የኔን ፍቃድ አላከናውንም፣ የኔን ፍቃድ አልፈጽምም፣ የላከኝ ፍቃዱን እፈጽማለሁ። Because አሁን ላይ የላከኝን ላደርግ መጥቻለሁ። ስለዚህ ክርስቲያኖች ትልቁ point ና point ማድረግ ያለባቸው የመጀመሪያው የልጁን መልክ ለመምሰል ወይንም እግዚአብሔርን ለመምሰል ፍቃዳቸውን ነው መተው ያለባቸው። ፍቃዳችሁን ነው መተው ያለባቸው። የልባችሁ ፍቃድ፣ የልባችሁ ምኞት። ለዛ ነው ባሪያው ስናገር በትንቢተ ኢሳይያስ ላይ እንዲህ የሚል ቃል የሚያወራው፣ እኛ ሁላችን አለ የልባችን ፍቃድ እያደረገን ከዚህ በፊት ኖርንበት አለ። እኛ ሁላችን የልባችንን ፍቃድ እያደረገን፣ ያንን ቃል ላንብብላችሁ። ትንቢተ ኢሳይያስ ምዕራፍ 53፣ ኢየሱስ የጌቶች ጌታ ነው። 53። እኛ ሁላችንም ላንብብላችሁ ከቁጥር 6፣ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እኛም ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ ወደ ገዛ ፍቃዱ፣ ወደ ገዛ ሐሳቡ፣ ወደ ገዛ አስተሳሰቡ፣ ከኛ ሁላችንም ወደ ገዛ አስተሳሰቡ። ምንም ለማለት ፈልጌ ነው ይህንን ጥቅስ ያነሳሁላችሁ። የገዛ አስተሳሰብ፣ የገዛ ፍላጎት አላችሁ። ልክ ዘፍጥረት ላይ ሄዳችሁ ስታነቡ ዛፍቷን አስቀምጦ እግዚአብሔር ብሉና አትብሉ ባለ ጊዜ ሔዋን ለመብላት ይዛ እንደበላች፣ የእግዚአብሔር ቃል ትታ የልቧን ወይንም የሰይጣን ሐሳብ እንዳደረገች፣ ልክ ሐሳብን የማድረግ የመፈጸም አቅም እንዳላት፣ ልክ እንደዛው ደግሞ ሄኖክ እግዚአብሔር ጋር walk ን እንዳደረገ፣ ማለት አካሄዱን ከእግዚአብሔር ጋር እንዳደረገ። ይሄ ማለት ሌላ ነገር አይደለም፣ የእግዚአብሔርን ፍቃድ ማከናወን ማለት ነው። የእግዚአብሔርን ስራ መስራት። ያንተ ስራ እያለ፣ ያንተ ሐሳብ እያለ፣ ያንተ እውቀት እያለ፣ ያንተ አለኝ ብለህ የምትጠራቸው ነገሮች እያሉ የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ ማከናወን የመጀመሪያውና የመጀመሪያው ልጁን እንድትመስል የሚያደርግ ነው። Because ልጁ በምድር ላይ በነበረበት ጊዜ፣ ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ የእግዚአብሔርን ሐሳብና ሐሳብ አድርጎ ስላለፈ፣ ስለዚህ point የሚሆነው የመጀመሪያው ልጁን መምሰል ነው። ባለፈውም ነግሬያችኋለሁ። ቪዲዮውን ሄዳችሁ ከታች ሁሉንም ቪዲዮዎች ብታዩ ደስ ይለኛል። ከአባቶች እንማር በሚለው ሐሳብ ላይ አንስቼላችኋለሁ። በደንብ እንድታውቁ ያህል በዛ ዘመኖች መካከል ዘፍጥረት ምዕራፍ 6 ላይ ሰው ሁሉ የገዛ ምኞቱንና ፍላጎቱን ፍቃዱን የሚያደርግበት ጊዜ ነበር። በገዛ ሐሳቡ የሚወጣበት፣ በገዛ ሐሳቡ የሚንቀሳቀስበት፣ የሚበላበት፣ የሚጠጣበት፣ የሚጨፍርበት ጊዜ ነበር። ኖህ ግን ኢየሱስ የጌቶች ጌታ ነው። የእግዚአብሔርን ፍቃድና ሐሳብ ስራ ስለነበረ፣ በሱ ሐሳብና ፍቃድ የሚወጣ የሚገባ ስለነበረ እንዲህ ይላል መጽሐፍ፣ ዓለምን ሊያጠፋ የተዘጋጀ ጌታችን አምላካችን እግዚአብሔር ኖህን ከዛ ጥፋት ሲያስመልጠው ታገኛላችሁ። ኖህ በእግዚአብሔር ፊት ሞገስን አገኘ አለ። የእግዚአብሔር ፊት ሞገስን ያገኘው ነው የተለየ ፍጡር ስለሆነ አይደለም። አራት ዓይን ስላለው አይደለም። አራት አፍንጫ ስላለው አይደለም። ኖህ የተለየ በእግዚአብሔር ፊት ሞገስን ያገኘው የእግዚአብሔርን ፍቃድ ስላደረገ ነው። ዛሬ የምነግራችሁ ነው። ማምለጥ የምትፈልጉ ከሆነ፣ ነፃ መውጣት የምትፈልጉ ከሆነ፣ ፓስተሩን አይደለም፣ የፓስተሩን ፍቃድ አይደለም፣ የሆነ ሰውን ፍቃድ አይደለም። መዳንና ነፃ መውጣት የምትፈልጉ ከሆነ must ማድረግ ያለባችሁ የእግዚአብሔርን ፍቃድና የእግዚአብሔርን ፍቃድ ማድረግ። የእግዚአብሔርን ፍቃድ እስካላደረጋችሁ ድረስ በ life ኣችሁ፣ በህይወታችሁ ላይ life ሁል ጊዜ በምድር ላይ ሊሳካልህ ይችላል። በምድር ላይ enjoy ልታደርግ ትችላለህ። እኔ አይሳካልህም ብዬ አልናገርም። ለሌላው ሌላ አይደለም፣ ሌላ ሌላ እምነትም እየተሳካለት ነው። ሰው ስለሆንክ የኛው ነገር ባለፈውም ነግራቸዋለሁ ስለ እግዚአብሔር ፍቃድ። ሰው ስለሆንክ ሁሉ ነገር ሊሳካልህ ይችላል። የምትበላው፣ የምትጠጣው ምናምን everything። ኢየሱስንም ሳትፈልገው የእግዚአብሔርን ፍቃድ ሳታከናውነው ሊሳካልህ ይችላል። ነገር ግን ባሪያው እንደተናገረ ኃጢአተኛው አለ ሲሄድ አለ ለምልሞ አገኘሁት አለ፣ ስመለስ ጠፍቷል፣ ቦታው መታሰቢያው ራሱ የለም። የሆነ ቦታ ላይ ከፍ ብለህ በልጁ ፊት ስትቆምበት፣ በኢየሱስ ክርስቶስ ፊት በምትቆምበት ጊዜ ዜሮ ሆነህ እንዳትገኝ እግዚአብሔርን ፍቃድ ማድረግ የልጁን መልክ መምሰል አዋጭ ነው። በጌታ በኢየሱስም የልጁን መልክ እንድትመስሉ ጌታ ኢየሱስ ይርዳችሁ። በረዳችሁ ደግሞ መንቀሳቀስ ይሆንላችሁ። በዛም አንጻር ላውራላችሁ ደጋሜ ዮሐንስ ወንጌል ምዕራፍ 6 ከቁጥር 28 አካባቢ ኢየሱስ ክርስቶስ የሚናገረው ምግብን ካበላቸው በኋላ፣ ምግብ ከበሉ በኋላ ወደ ኢየሱስ ክርስቶስ እየፈለጉ መጡና ጌታ ሆይ አንተ የት ነህ አሉት። አሁን ስለ ስራው ላወራላችሁ ወይ የእግዚአብሔር ፍቃድና የእግዚአብሔርን ስራ ማለት ሰው የት ነህ ምናምን ሲሉት ወደዚህ እንዴት መጣ ሲሉት ኢየሱስ እንዲህ አላቸው 26 ላይ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ምልክት ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚሆን መብል ስሩ፣ መብል ስሩ፣ መብል ስሩ። የሰው ልጅ ለሚጠፋ ለሚጠፋ ይቅርታ፣ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚሆን መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። የእግዚአብሔርን ስራ ነው መስራት ወይንም የእግዚአብሔርን ፍቃድ ነው። የእግዚአብሔር ስራ ምንድን ነው ሲባል the first of በኢየሱስ ክርስቶስ ማመን ነው። ኢየሱስ የጌቶች ጌታ ነው። የእግዚአብሔር ስራ ዛሬ ስለ እምነት አንድ ነገር ላወራላችሁ ስለምፈልግ ነው ይኸኛውን point የወሰድኩት ወደ ሀሳቤ መሀል ላይ ላስገባላችሁ ፈልጌ እምነት የሚለውን ነገር በእርሱ እንድታምኑ ነው፣ በእግዚአብሔር ልጅ እንድታምኑ ነው የሚለውን ነገር ላወራላችሁ ፈልጌ ነው። የእግዚአብሔር ስራ እግዚአብሔር እሱን አትሞታልና እሱን ስሩ ብሎ ኢየሱስ ክርስቶስ አወራላቸው። ታዲያ ምንድን ነው አይተን እንድናምን ምን ታደርጋለህ ምናምን ሲሉት አባቶቻችንን እኮ በምድረ በዳ መና በሉ ምናምን እያሉ ሀሳቡን እናንተ እመኑ፣ አንብቡ፣ ይቅርታ በደንብ ስሙ። በእርሱ እንድታምኑ ነው። እምነት ምንድን ነው? እምነት ምንድን ነው? እችኛውን ብያችሁ ወደ ሀሳቤ እመለሳለሁ። እምነት ምንድን ነው? እምነት የማናየውን ነገር እንድናይ የሚያደርገን instrument ነው፣ ወይንም substance ነው፣ ወይንም object ነው። የማታዩትን ነገር እንድታዩ የሚያደርጋችሁ ወይንም visible የሆነውን ነገር invisible የሆነውን ነገር visible የሚያደርግላችሁ፣ ያ ማለት የማይታየውን ነገር እንደሚታይ አድርጋችሁ የምትቆጥሩበት ነው እምነት ብለን የምናነሳው። እምነት እንደዛ ከሆነ አሁን ብዙ ሰዎች fight እያደረጉ ያሉት፣ ብዙ ሰዎች እየተጣሉ ያሉት አምናለሁ አምናለሁና እምነት ብቻ ነው የሚያድነኝ፣ እምነት ብቻ ነው ነፃ የሚያወጣን በሚለው ነገር ላይ እጅጉን fight እያደረጉ ታገኛላችሁ። ምንድን ነው እምነት? አየህ፣ ለምሳሌ ላህል ላሳያችሁ። ይሄ ስልክን አይደለ ማመን አይጠበቅባችሁ፣ ይቅርታ፣ ማመን አይጠበቅባችሁ፣ ማመን አይጠበቅባችሁ። Because ስልክ እንደሆነ አይታችሁ አሁን የምታምኑት ያላያችሁትን ነገር እንዳለ ነው። ይህ ስልክ SIM card እንዳለው ሳታዩ ብታምኑ ወይንም ሳታዩ ብትናገሩ ምናልባት እምነት ሊሆን ይችላል። Because ስልኩ ላይ SIM card እንዳለ የሚያሳይ ምንም አይነት መረጃ ከውጭ አይታይም። ምናልባት screen ኑን ነካ ነካ አድርጋችሁ የ signal ምልክት ከላይ እስካላያችሁ ድረስ ማለት ነው። ከዛም ባለፈ ይሄ ስልክ ስልክ ስለሆነና SIM card ስላለው ብቻ አምናችኋልና ከሆነ ነገር ጋር ያገናኛችኋል ማለት አይደለም። ከሆነ ነገር ጋር ያገናኛቸዋል ማለት አይደለም። SIM card ኡ የራሱ የሆነ operate የሚደረግበት ሳንቲ ወይንም balance credit card የሚባል ነገር ያስፈልገዋል። እምነት አምናለሁ በማለት አይደለም የሰው ልጅ የሚድነው። ባመነበት ልክ መውጣትና መግባት ሲያደርግ በእግዚአብሔር ሕይወት ውስጥ እሱን እየመሰለ ሲኖር ድነትን ያገኛል።
ድነት የሚገኘው አምናለሁ አምናለሁ ብቻ በማለት አይደለም። ባሪያውም ስናገር እምነት እናንተ በጸጋ በእምነት ምን ብላችኋል? ድናችኋል። እምነታችሁ ደግሞ ዝም ብሎ ማመን አይደለም። ዝም ብሎ ማመን አምናለሁ አምናለሁ ማለት አራት ፊደል አምናለሁ የምትለው ቃል አይደለችም። እምነት ስራን ይጠይቃል። እምነት ድርጊትን ይጠይቃል። እምነት መውጣት መግባትን ይጠይቃል። ይሄኛው ደግሞ ኢየሱስ የሰራውን ስራ ለማቅለሸሽ ወይንም ለማቅለል አይደለም። እሱ ስልኩን ቅድም በቀላሉ ነገራችሁ ስልኩን ሰርቶ ሰጥቶናል። ሁሉ ነገር አለው። SIM card ውስጥ አስገብቼ ያለው ሁሉ ነገር አለው። ነገር ግን እያንዳንዱ ቀን ከሆነ ሰው ጋር ለመገናኘት ስፈልግ balance ሞላበታለሁ። ስም ስላለውና ስልክ ስለያዝኩኝ የዘላይ ወይንም ከሰው ጋር ማውራት አልችልም። አይ ኢየሱስ ጌታ እንደሆነ ስለተናገርኩኝ አይደለም። ዮሐንስ ማቴዎስ ወንጌል ላይ እንደተናገረ ብዙዎች ጌታ ጌታ ይሉኛል አለ፣ ነገር ግን እኔ አላውቃቸውም እላችኋለሁ። ብዙዎች ከዛ ቀጥለው ምን ይሉኛል? በስምህ ትንቢት አልተናገርንምን? አጋንንት አላወጣንምን? የሆነ የሆነ ነገር አላደረግንምን? ይሉኛል። እኔ ግን ጭራሹኑ አላውቃችሁም፣ ሂዱ እናንተ አመፀኞች እላችኋለሁ ብሎ ኢየሱስ ሲናገር ትሰማላችሁ። ስለዚህ እምነት በቀላሉ በኢየሱስ ክርስቶስ ማመን ማለት ከስራ ጋር የተያያዘ ጉዳይ ነው። እምነትንና ስራን ለይታችሁ በፍጹም በፍጹም አትዩ። አምናለሁ የሚል ሰው ስራ ያለው ሰው ነው። አምናለሁ የሚል ሰው የሚታዘዝ ሰው ነው። አምናለሁ የሚል ሰው የሚንበረከክ ሰው ነው። አምናለሁ የሚል ሰው ጌታና ንጉሥ ያለው ሰው ነው። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሰው ወደ ሐሳቤ ልመለስ። ሁለተኛ በእውነተኛ አምልኮ ወይንም ክፋት በሌለበት አምልኮ በእግዚአብሔር ፊት የሚቀርብ ነው የልጁን መልክ የሚመስለው። ያዕቆብ 1 ምዕራፍ 1 ማለት ነው ከቁጥር 26፣ የያዕቆብ መልእክት ምዕራፍ 1 ከቁጥር 26 እንዲህ ይነበባል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእሱ አምልኮ ከንቱ ነው። አንደበቱን ሳይገታ ልቡን እያሳተ፣ እየተሳደበ፣ ክፋትን እያወራ፣ ዝሙትን እያደረገ፣ ተንኮልን እያደረገ፣ ወንድሙን እየጠላ፣ አንደበቱን ሳይገታ፣ የሚናገረውን ንግግር እንኳን ልኩን ጠንቅቆ ሳያውቅ፣ ለሚናገረው ቃላት ኃላፊነት የማይወስድ አማኝ ነኝ የሚል ከሆነ የዛ ሰውዬ አምልኮና እምነት ራሱ ከንቱ ነው። አንደበቱን ሳይገታ ልቡን እያሳተ፣ አንደበቱን ለፈረስ አይደለ ወደ ፈለግንበት እንዲታዘዝልን አለ ልጓም እናስቀምጥለታለን። ከዛ በኋላ ወደ ፈለግነው ይሄድልናል። አንደበታችን ላይ ልክ እንደዛ ልጓም ያስፈልጋል፣ መቆጣጠር ያስፈልጋል። አሁን አገልጋዮች አንዳንዶቹ ወደ መሳደብ፣ አንዳንዶቹ በቃ ባልሆኑ ነገሮች ውስጥ ሲገቡ ታገኛላችሁ። በስድብ ላይ የተመሰረተ ክርስትና የለም። አገልጋዩም እነሱንም የሚሰማ ልክ እንደነሱ የሚወጣ የሚገባ ሰው መሞቱና መጥፋቱ አይቀሬ ነው። ከእግዚአብሔር ዓለም መነቀሉ አይቀሬ ነው። በእግዚአብሔር ዓለም ላይ ቦታ ኖሮት አይንቀሳቀስም። በእግዚአብሔር ዓለም ላይ ጊዜ ኖሮት አይንቀሳቀስም። Because አንደበቱን መግታት ያልቻለ፣ አንደበቱን ያልገታ ማንኛውም ሰው፣ ክብር ለጌታ፣ ማንኛውም ሰው አንደበቱን ያልገታ፣ አንደበቱን የማይገታ፣ መከልከል የማያውቅ፣ ከክፋት ያልራቀ፣ ተንኮልን ከመናገር ያልራቀ፣ በደንብ ስሙ። ዝሙት የሚያስቸግራችሁ ከሆነ፣ ስድብ የሚያስቸግራችሁ ከሆነ ተንበርክኩና ጸልዩ፣ ወደ እግዚአብሔር ተመለሱ። So እግዚአብሔር ይሄ ነገር እንኳን እምቢ ካላችሁ ፍቅረኛ በትክክሉ ያዙ። እግዚአብሔር በሚፈልገው ህይወት ውስጥ ኑሩ። እግዚአብሔር በሚፈልግበት ህይወት ውስጥ ኑሩ። ከእግዚአብሔር ጋር fellowship ኣችሁ እንዳይጠፋ። ለዛ ነው fellowship ኣችሁን ለመጠበቅ ወይንም የልጁን መልክ ለመምሰል ይህንን ነገር ማድረግ ያለባችሁ። አምልኳችሁ፣ አየህ፣ ኢየሱስ ክርስቶስ አምልኮ ንጹህ ነው፣ ልቡ ንጹህ ነው። ኢየሱስ ሲናገር ከእናንተ አለ፣ ዮሐንስ ወንጌል ምዕራፍ 10 ላይ ከቁጥር 31 ዮሐንስ ስታነቡ ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? ከእናንተ ስለ በደል የሚወቅሰኝ ማን ነው? ማንም የለም ስለ በደል የሚወቅሰው ኢየሱስ ክርስቶስን። ስለዚህ ተንኮል ከሌለበት ወይንም ክፋት ከሌለበት፣ አምልኮ የራሱን ያራቀ፣ ከዛም ባለፈ ውድድር የሌለበት፣ ማቴዎስ ወንጌል ምዕራፍ 6፣ ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንዲህ አለ፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ። ያለዚያ በሰማይ ባለው አባታችሁ ዘንድ ዋጋ የላችሁ። በደንብ ስሙኝ፣ ዋጋ የላችሁ። የልጁን መልክ ነው፣ ልጁ የተናገረውን ነው መምሰል ያለባችሁ። ስለዚህ የልጁን መልክ እንድትመስሉ ይሄ እጅጉን በጣም important የሆነ ነገር ነው። እንግዲህ ምጽዋትን ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድ እንደሚያደርጉ በፊት መለከት አታስነፋ፣ መለከት እንዳታስነፋ፣ እውነት እላችኋለሁ ዋጋቸውን ተቀብለዋልና። እናንተ ግን፣ አንተ ግን፣ አሁን የምትሰማኝ አንተ ግን፣ አሁን የምትሰሚኝ አንቺ ግን፣ እናቴ፣ አባቴ፣ ታላቅ ወንድሜ፣ እናንተ ግን፣ አንተ ግን ምጽዋትን ስታደርግ ምጽዋትን በስውር አድርግ፣ እንዲሁ ቀኝ የምትሰራ ግራህ እንዳታውቅ፣ በስውር የሚያይ አምላክ በስውር ይከፍልሃልና። በስውር የሚያይ አምላክ በስውር ይከፍልሃልና። ከዛ በኋላ እንዲህ ይላል፣ ቀጥለው እቀጥልላቸው፣ ለሰዎች ኃጢአታቸውን ይቅር ባትሉ፣ ለሰዎች ኃጢአታቸውን ይቅር ባትሉ የሰማይ አባታችሁ እናንተን ደግሞ ይቅር አይላችሁ። ወንድሞች ተጣልተው መጥቶ ክብር ለጌታ ይሁን የሚባልበት ጊዜ ውስጥ ነው ያላችሁት። ወንድሙን ጠልቶ መጥቶ ባሪያው ሲናገር እንዲህ አለ፣ ያየውን ወንድሙን ያልወደደ ያላየውን እግዚአብሔርን እንዴት ይወዳል? ወንድም ወንድሙን ለማሳሰር ተናገረኝ፣ ሰደበኝ ብሎ ለማሳሰር የሚነሳሳ ከሆነ፣ ለዛውም በአሕዛብ ፊት ብትበደሉ አይሻልም? ምን አይደለም የሚለው መጽሐፍ? እናንተ ራሳችሁ ትበድላላችሁ፣ እናንተ ራሳችሁ ትሰርቃላችሁ፣ እናንተ ራሳችሁ ታጣላላችሁ። እግዚአብሔር ማስተዋልንና ዕውቀትን ይስጣችሁ። እግዚአብሔር ልጁን የምትመስሉበትን ኃይል ይስጣችሁ። አየህ፣ ሲገረፍ ሲመታ ዝም ነው ያለው። አየህ፣ ሲሰድቡት ዝም ነው ያለው። ብዙ ነገር ሲያደርጉት ዝም ነው ያለው። የልጁን መልክ የተገለጠለት እስጢፋኖስም እንዲሁ፣ አየህ፣ ድንጋይ ሲያነሱ እንዲህ አለ፣ የሚያደርጉትን እኮ አያውቁ። አሁን የአንድ ቃል ሲያወጣብን፣ አንዱ ቃል ሲናገርብን፣ አንዱ የሆነ ቃል ሲያወራብን ምን እንላለን? አጠፋዋለሁ፣ አያውቀኝም እኔ ማን እንደሆንኩ። No way, that is not Christianity። ክርስትና አይደለም፣ የልጁ መልክም አይደለም። የልጁ መልክ ይህንን ነው የሚለን። የልጁ መልክ ይህንን ነው የሚለን። ስለዚህ ለሰዎች ግን ኃጢአታችሁን ይቅር ብትሉ፣ ለሰዎች ኃጢአታቸውን ይቅር ብትሉ፣ የበደሏችሁን፣ ያስከፏችሁን፣ እናንተን ብዙ ነገር ያደረጓችሁን እነዛን ይቅር ብትሉ፣ እሺ ኃጢአታቸውን ይቅር እላችኋለሁ። ከዛ በኋላ የአምልኮ ስርዓትን ነው እዚህ ጋር በትክክሉ የሚያወራው። Church የምትሄጂ፣ church የምትሄድ አንተ ተጠንቀቅ። ስትጾሙ እንደ ጎብዞች አትጠወልጉ፣ ለሰዎች እንደ ጾመኛ ሊታዩ ይፈልጋሉና። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም፣ በደንብ ስሙኝ፣ አንተ ግን ስትጾም በስውር ላለ አባትህ እንጂ እንደ ጾመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትንም ታጠብ። በስውር የሚያይ አምላክ በግልጥ ይከፍልሃል። ሰው ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲሆን፣ ስለዚህ እያንዳንዱ ንጹሕ የሆነ አምልኮ፣ እውነተኛ የሆነውን አምልኮ፣ ሁለተኛ ልጁን ለመምሰል እውነተኛ የሆነ አምልኮ ይዛችሁ ልበ ንጹሕነት በእግዚአብሔር ፊት ስትንበረከኩ የሰደባችሁን ወንድማችሁን ይቅር እንዳላችሁ feel ማድረግ፣ ይቅር እንዳደረጋችሁት፣ እንደተዋችሁ፣ የበደላችሁን እንደተዋችሁ፣ ከዛም ባለፈ ለውድድር አታደርጉት። ለውድድር የሚሆን ነገር አታቅርቡ። ነግሬያችኋለሁ። ተንኮል ከሌለበት፣ ክፋት ከሌለበት አምልኮ እንድታደርጉ ስታደርጉ የልጁን መልክ መምሰል ትጀምራላችሁ። ለዛ ነው 7 ላይ ሲናገር የልጁን መልክ መምሰል ትጀምራላችሁ። ኢየሱስ የሚፈልገውን፣ ኢየሱስ የሚያስበውን፣ 14 ላይ ማለት ኢየሱስ የሚፈልገውን፣ ኢየሱስ የሚሻው፣ እንድትመስሉለት የሚፈልገው ይህ ነው የልጁ መልክ። ክብር ለጌታ ለኢየሱስ ይሁን። ሶስተኛው በቅድስና ወይንም በመለየት በምትኖሩበት ህይወት፣ መለየት በሞላበት ህይወት። ቅድስና ተብሎ ሲፈለግ ብዙ ሰዎች የሚያስቡት ምናልባት ከዝሙት መሸሽ ብቻ ሊሆን ይችላል። ቅድስና እሱ አይደለም። ቅድስና ማለት ጥረት ትምህርቱ ቃሉ መለየት፣ መቀደስ ማለት መለየት ነው። ትንቢተ ኢሳይያስ ምዕራፍ 52 ከቁጥር 11 ላይ እንዲህ አለ፣ እናንተ የእግዚአብሔርን ዕቃ የምትሸከሙ አለ። እናንተ የእግዚአብሔርን ክብር የምትሸከሙ፣ እናንተ እግዚአብሔር የመረጣችሁ፣ እግዚአብሔር የጠራችሁ እልፍ በሉ። ምን በሉ? እልፍ በሉ። ክፉን አትንኩ።
ላንብብላችሁ እዚህ ቦታ ኢየሱስ የጌቶች ጌታ 52፣ ትንቢተ ኢሳይያስ ምዕራፍ 52 ከቁጥር 11፣ እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ እልፍ በሉ፣ ከዚያን ውጡ፣ ርኩስን ነገር አትንኩ፣ ከመካከለውም ውጡ፣ ንጹሐንም ሁኑ። እርኩስ የሆነውን ነገር አትንኩ፣ ክፉ የሆነውን ነገር አትንኩ፣ ከዚህ ዓለም ከሚያብለጨልጭ ነገር ራቁ። ቅድስና ማለት መለየት ስለሆነ መለየት ማለት ደግሞ ከዚህ ዓለም ስርዓት፣ ከዚህ ዓለም ሐሳብ፣ ከዚህ ዓለም አስተሳሰብ። አሁን ብዙዎች በዚህ ዓለም አስተሳሰብ ውስጥ እየተመለሱ ነው። በፊት ከዚህ ዓለም አስተሳሰብ የወጡ አሁን ድጋሚ ወደዚህ ዓለም አስተሳሰብ እየተመለሱ ልክ እንደ ገላትያ ሰዎች እኔ ከእናንተ ለጳውሎስ አንድ ነገር ልማር እወዳለሁ፣ እናንተ የማታስተውሉ የገላትያ ሰዎች ሆይ ኢየሱስ አሁን በፊት ለፊታችሁ እንደተሰቀለ ሆኖ ተስሎ አልነበረምን? ስለሱ ሲወራ እንባ ይቀድማችሁ አልነበረምን? ስለሱ ሲወራ ጉልበታችሁን ሁሉ ስትሰጡ አልነበረምን? አሁን ግን አዝም የጨመረባችሁ ማን ነው? አሁን አዝም የጨመረባችሁ እንዳትለዩ ከሕግ ጋር ከዚህ ዓለም ስርዓት ጋር እንድትጣበቁ ያደረጋችሁ ምንድን ነው? የልጁ መልክ ይሄ ስለሆነ የመለየት ህይወት ስለሆነ የመለየት ህይወት ነው የልጁ መልክ። የተለየ ህይወት ነው የልጁ መልክ። መለየትን ከጀመራችሁ ከሆነ ነገር separation አይደል? መለየት separate ማድረግ ስትጀምሩ ያኔ ነው የልጁን መልክ የምትመስሉት። የሆነ ሃይማኖት ተከታይም ይሳደባል፣ አንተም ትሳደባለህ። የሆነ ሃይማኖት ጓደኛ አለ፣ የሆነ ሃይማኖት ላይ የሚገባ ሴቶች ከአስራ ምናምን ሴቶች ጋር ይተኛል፣ አንተም የእሱን መንገድ ትከተላለህ። የሆነ ሃይማኖት ጓደኛ አለ፣ እንደፈለገ በስልክም በአካልም የሚያወራ sorry የሚያወራ እሱን ትከተላለህ። የሆነ ሃይማኖት ጓደኛ ይሄ አይደለም ክርስትና። መምሰል ልጁን ነው። ልጁን ስትመስል እንከን የሌለበት የተለየ ኢየሱስ ስለዛ ነው ባለ ቅድምም ለመናገር እንደሞከርኳችሁ የተለየ life አለው። የተለየ life ህይወት አለው። የተለየ ህይወት አለው። ሆዳቸው አምላካቸውን ይላል ሮሜም ፊልጵስዩስ ምዕራፍ 3:19 ላይ። ሆዳም መሆን ለምግብ ከመስራት ከዚህ ዓለም አስተሳሰብ፣ ከዘረኝነት፣ ከሐሜተኝነት፣ ከተንኮለኝነት፣ ከክፋት፣ ከያን ወንድምን ከመግደል ተለይታችሁ ከዚህ ዓለም ከሚመች ከንቱ ነገር ተለይታችሁ። ሁለተኛ ጴጥሮስ እንደዚህ ይላል፣ ከዚህ ዓለም ስርዓት፣ ምኞት፣ ሐሳብ ተለይታችሁ እርቃችሁ። ኢየሱስ የጌቶች ጌታ። ስለዚህ እንድንርቅ ነው the point የሚፈለገው። ተለይታችሁ ምን በሉ? የተለየ ህይወት ተለይታችሁ ውጡ። ከየትኛው እንለይ? ከጎሰኝነት። ከየትኛው እንለይ? ከዘረኝነት። ከየትኛው እንለይ? ሆዳምነት። እኔ ብቻ ካልበላው፣ እኔ ብቻ ካልጠጣው፣ እኔ ብቻ ካልነገስኩ ከሚያስብል ህይወት። ይሄ ነው የልጁ መልክ። ይሄ ነው የኢየሱስ መልክ። ይሄ ነው እግዚአብሔርን መምሰል። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ስለዚህ የተለየ ኑሮ፣ የተለየ understanding፣ የተለየ ማንነት ከእያንዳንዳችሁ ኢየሱስ ይፈልጋል፣ እንድትመስሉት ይፈልጋል። አይ ኢየሱስ አይሁድ ነው by nature ባይንም በመወለዱ በዚህ ምድር ላይ፣ ነገር ግን ሁሉን ይወዳል። ሁሉ በሁሉ ነው እሱ። በሱ ውስጥ ሆኖ አሕዛብ የለም። በሱ ውስጥ ሆኖ የሆነ ጎሳ የለም። ሁላቸውንም ስለወደደ መስቀል ላይ ለእስራኤል ብሞት እኛ እናመልከውም ነበር፣ እሱን ዘረኛ እንለው ነበር። ኢየሱስ ለሆነ ሰዎች ተለይቶ ቢሞትና ቢሰቀል አናመልከውም ነበር። ነገር ግን ጥቁር፣ ነጭ፣ ትንሽ፣ ትልቅ፣ አማራ፣ ሲዳማ፣ ኦሮሞ ሳይል ለሁላችን በአንድ ጊዜ ሞቶልናል። ሰው ንጹህ የተለየ ኑሮ፣ ሰውን የማይለይ፣ ሰውን የማይከፋፍል፣ በጎሳ የማይከፋፍል ህይወት እንድንኖር ኢየሱስ ይፈልጋል። ይህ ነው የኢየሱስ ክርስቶስ መልክና ህይወት ስለሆነ የተለየ ህይወት በቅድስና፣ ቅድስና ቅድም እንደነገርኳችሁ መለየት፣ ተለይታችሁ እግዚአብሔር በሚፈልግበት ህይወት መውጣትና መግባት የልጁ መልክ። አራተኛው የልጁ መልክ የእግዚአብሔርን መንገድ መከተል፣ በእግዚአብሔር መንገድ ወይንም በእግዚአብሔር መደገፍ ወይንም የእግዚአብሔር መንገድ መከተል። ትንቢተ ኢሳይያስ ምዕራፍ 50 ከቁጥር 10 እንዲህ የሚል ቃል አለ። ቶሎ ቶሎ ብዬ እያደረግኩ ያለሁት ሰዓትም ስለሚሄድ ነው። ትንቢተ ኢሳይያስ ምዕራፍ 50 ከቁጥር 10 እንደሚል ቃል አለ።
እናንተ እግዚአብሔርን የሚፈራ፣ ከእናንተ እግዚአብሔርን የሚፈራ የባሪያውንም ቃል የሚሰማ፣ አሁንም የኔን ማለት ነው፣ በጨለማ የሚሄድ ብርሃን የሌለው ነገር ግን በእግዚአብሔር ስም የሚታመን በአምላኩ የሚደገፍ ማን ነው ከእናንተ? ሕይወት ቢጠርፍ ቢከፋችሁ፣ ተስፋ የሚያስቆርጥ ነገር ሕይወታችሁን ቢይዝ፣ የምትጨብጡት የምትይዙትን ብታጡ፣ በዛ በጨለማ ውስጥ እንኳን ብታልፉ በእግዚአብሔር የሚደገፍ ከእናንተ ማን ነው? እግዚአብሔር ችግር በመጣ ጊዜ ከኢየሱስ ጋር ለመኖር ለመቆም፣ ማዘን በመጣ ጊዜ ከሱ ጋር ለመቆም፣ የሚያስፈራ ነገር በመጣ ጊዜ ከሱ ጋር ለመቆም የሚንቀሳቀስ ከእናንተ ማን ነው? ከእናንተ ማን ነው? በጌታ በኢየሱስም እንደዚህ አይነት ሰው ያደርጋችሁ። በችግር ጊዜ ውስጥ ኢየሱስን የሚጥል አይደለም። እመኑኝ፣ ይችኛውን ልበልላችሁ በዚህ ሐሳብ መካከል ማምለጥና መዳን ከፈለጋችሁ ሳትታመሙ ቀደም ብላችሁ ለእግዚአብሔር ታዘዙ። ከታመማችሁ በኋላ ጸሎት አይሰራም። ከታመማችሁ በኋላ ለቅሶ አይሰራም። ችግር ሳይመጣ በደስታ ጊዜ እግዚአብሔርን ፈልጉ። መከራ በመጣ ጊዜ ያድናችኋል። በደስታ ጊዜ እግዚአብሔርን ፈልጉ። ችግር በመጣ ጊዜ ነፃ ያደርጋችኋል። በደስታ ጊዜ ሁሉ ነገር በተሳካ ጊዜ ከእግሩ ስር ሁኑ። ነገሮች የሚበላሹበት ጊዜ ላይ እሱ ያስመልጣችኋል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስ ሲናገር ማቴዎስ ወንጌል ምዕራፍ በእግዚአብሔር መንገድ በሚለው ይችኛውን ጥቅስ ብቻ እንድበላችሁና ጨርሳለሁ። ማቴዎስ ወንጌል ምዕራፍ 7 ከቁጥር 13 ላይ ኢየሱስ እንዲህ አለ፣ በጠበበ ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ ነው፣ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ቁጥር 14 ወደ ሕይወት የሚወስደው ደጅ የጠበበ ነው፣ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። በዚህ ምድር ላይ ደስታ፣ ስኬት፣ ሙሉ በሙሉ ባለጠጋ፣ መኪና፣ አውሮፕላን ብለህ መንግስተ ሰማያትን አታገኝም። Because መንገዱ ሰፊ በሆነ ቁጥር ሁሉ ክፋትንና ጥፋትን ነው የምታገኘው። መንገዱ ሰፊ በሆነ ቁጥር ሁሉ የሆነ የሚያስጨንቅ ደስታ አለ እኮ ፊት ለፊት፣ ፊት ለፊቱ ግን የሚያስጨንቅ ነው። በሰፊው የሚያስደስት ነገር ይበዛል፣ enjoy በት ይበዛል። ነገር ግን ከእናንተ አለ ችግር በበዛበት በዛ በጠባቡ መንገድ እየሄደ ችግር በበዛበት እግዚአብሔርን ተስፋ የሚያደርግ ማን ነው ከእናንተ? እግዚአብሔርን ተስፋ አድርጎ የሚጠባበቀው ማን ነው ከእናንተ? የልጁ መልክ እሱ ስለሆነ ነው። እናንተ በገባችሁበት በየትኛው condition፣ በምትወጡበት በየትኛው condition እግዚአብሔርን ተስፋ አድርጉ። ያን የልጁ መልክ በእናንተ። ለዛ ነው ኢየሱስ ክርስቶስ ሲናገር no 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 አባቴ ሆይ አለ፣ አሁን ያንተ ፍቃድ ይሁን። ተላልፎ በተሰጠበት ቦታ ሄዳችሁ አንብቡ። ዮሐንስ ወንጌል ምዕራፍ 18 አካባቢ አሁን አለ አባ ፍቃድ ይሁን። የደም እንባ ላይ ያላበው የሚመጣውን እኮ ችግር ያውቃል። ነገር ግን አባ ፍቃድ ይሁን። በኢየሱስም እንደዚህ አይነት ልብ ይፈጠርላችሁ። ቃሉ መጥቷል። ከቃሉ የተነሳ ልባችሁን ለዛ ማንቀሳቀስ ይሁንላችሁ። እንድታደርገው ደግሞ ጠይቃችኋለሁ ከዚህ። ስለዚህ የልጁ መልክ መምሰል ያስፈልጋችኋል። የልጁን መልክ መምሰል የተጠራችሁት እሱ ስለሆነ ፓስተር እንድትመስሉ፣ ዘማሪ እንድትመስሉ፣ አገልጋይ እንድትመስሉ፣ አባቶቻችሁን እንድትመስሉ፣ እናቶቻችሁን እንድትመስሉ፣ የሆነ ፖለቲከኛ እንድትመስሉ አይደለም። ወንድሞችና እህቶች፣ ኢየሱስን እንድትመስሉ ስትወጡ፣ ስትገቡ፣ ስትንቀሳቀሱ፣ ስትተኙ፣ ስትነቁ ኢየሱስን በመምሰል ሕይወት መውጣትና መግባት ይሆንላችሁ። ደግሜ እላችኋለሁ እሱን በመምሰል ሕይወት መውጣትና መግባት ይሆንላችሁ። ስለዚህ አራቱንም ሐሳብ ያዙልኝ። አንደኛው እግዚአብሔርን ፍቃድ ወይንም ስራን በማከናወን፣ ሁለተኛው በእውነተኛ አምልኮ ወይንም ክፋት በሌለበት፣ ሶስተኛው በቅድስና ወይንም በመለየት ሕይወት የሞላበት፣ አራተኛው በእግዚአብሔር መደገፍ ወይንም በእግዚአብሔር መንገድ በመሄድ የልጁን መልክ መምሰል ይሆንላችሁ። ክብር ለጌታ ለኢየሱስ ሲሆን እንጸልይና እንጨርሳለን። Must እንድታደርጉ ስለምፈልግ ነው። ካልሆነ ተውት። ክርስትና እየኖራችሁ በ church እየሄዳችሁ ገሃነም ላይ ነው የምትቀመጡት። Church መሄድ ዋስትና አይደለም። Church መሄድ የነገሯችሁ ተሳስተዋል። Church ናና ትድናለህ ያሏችሁ ተሳስተዋል። Church መሄድ ዋስትና አይደለም። መጸለይ ዋስትና አይደለም። ስብከት ዋስትና አይደለም። የትኛውም በገንዘብ መስጠት ዋስትና አይደለም። የልጁን መልክ መምሰል ግን እመኑኝ 100% ዋስትናችሁ ነው። በየትኛውም ይሄ ሁሉ ተጠቅልሎ የልጁን መልክ ነው። ይህ ከክፋት የራቀ፣ ከተንኮል የራቀ፣ እግዚአብሔርን ከመፍራት ጋር የተያያዘ ጉዳይ። ጌታ ኢየሱስ ይባርካችሁ። ስለዚህ subscribe አድርጉ፣ ለሌሎች አዳርሱ። እወዳችኋለሁ። በሌላ ቪዲዮ እንገናኛለን። ተባረኩ።
ጌታ ኢየሱስ ይባርካችሁ። እንጸልይ። የታመማችሁ ካላችሁ ከኔ ጋር ይህንን ጸሎት አብራችሁን እንድጸልዩ በአክብሮት ጠይቃችኋለሁ። የሚያማችሁ የትኛውን ቦታ ላይ እጃችሁን በማስቀመጥ፣ በየትኛውም ቦታ ላይ፣ እግራችሁ ላይ፣ በደረታችሁ ላይ፣ በወገባችሁ ላይ፣ በየትኛውም ቦታ ላይ እጃችሁን በማስቀመጥ አብራችሁን ጸሎቱን እንድታደርጉ በአክብሮትና በአክብሮት ጠይቃችኋለሁ። Because የማመልከው አምላክ፣ ስለሱ የምቆምለት አምላክ ኃይሉን እንደሚያሳልፋችሁ አውቃለሁ፣ እንደሚሰራ አውቃለሁ። ስለዚህ እንጸልይ። እግዚአብሔር አባትና አምላክ ሆይ፣ ቃልህን ስለሰሙት አመሰግናለሁ። ስለ ወንድም፣ ስለ እህቶች፣ ስለ አባቶች እግዚአብሔር አመሰግናለሁ። በናዝሬቱ በጌታ በኢየሱስ ስም አሁን አንተን መምሰል ይሆንላቸው። በነገር ሁሉ አንተን እንዲመስሉ ጸልያለሁ። አባ፣ አሁን ለህመም እጸልያለሁ፣ ለየትኛውም በሽታ እጸልያለሁ። እግዚአብሔር አባትና አምላክ ሆይ፣ በእግር ላይ ያለ፣ በሆድ ላይ ያለ፣ ቁርጠት የያዘ፣ የራስ ምታትን ያከለ፣ በተለያዩ በሽታዎች ላይ አሁን የኢየሱስን ስም እጠራለሁ። በናዝሬቱ በጌታ በኢየሱስ ስምና ስልጣን ያንተ ኃይል አሁን እንዲያልፍ ጸልያለሁ። ያንተ ኃይል አሁን እንዲያልፍ ጸልያለሁ። እግዚአብሔር አባትና አምላክ ሆይ፣ መጽሐፍ እንዲህ እንደሚል፣ ሰውነት ድነቷን በሰውነቷ አረጋገጠች እንደሚል፣ አሁን በኢየሱስ ስም በሰውነታቸው ማረጋገጥ ይሁንላቸው። አሁን በኢየሱስ ስም በሰውነታቸው ማረጋገጥ ይሁንላቸው። አሁን በኢየሱስ ስም በሰውነታቸው ማረጋገጥ ይሁንላቸው። እግዚአብሔር ሆይ፣ በኢየሱስ ስም ፈውስ ይሁን። በሽታ ከህይወታቸው፣ ከዘመናቸው፣ ከቤታቸው ይነቀል። ያንተ እጅ ብቻ ይንቀሳቀስ። ስለ ሁሉ እናመሰግናለን። በናዝሬቱ በጌታ በኢየሱስ ስም አሜን። So ክብር ለጌታ ለኢየሱስ ይሁን። ከታች ጻፉልኝ፣ comment ም ጻፉልኝ፣ ስልኬም አለ፣ ደውሉልኝ። አብረንም እንጸልያለን። ኢየሱስ ክርስቶስ ታላቅን ያደርግልናል። Subscribe አድርጉ፣ ባላችሁ አግዙኝ፣ ወንጌልን እንድናገለግል። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ።